ተወልጄ ያደኩበት ሰፈር እንደዚህ ይጥፋኝ። ሰካራም ነኝ በእናታችሁ። ዝም ብሎ ሰክሮ የሰፈሩ ሰው ይጠፋል። የት ነው ሰፈር? ኧረ የጉድ ሀገር! የት ነው ያለው ሰው?
አይ፣ ምን ልርዳ?
ቤቴ ውሰደኝ።
እ?
ቤቴ።
እሺ፣ ግባ ግባ። ቀስ በል፣ ቀስ ቀስ። እንዴ፣ ኧረ ቀስ አባቴ፣ ቀስ ቀስ። እንዴ እንዴ እንዴ! ወደኋላ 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 አባቴ፣ ምንድን ነው የጠጣኸው? ምንድን ነው አባቴ? ተጠምቀሽዋል እኮ። ነይ ነይ አባቴ፣ ምንድን ነው የላፍሽው ዛሬ? ነይ ነይ ነይ። አንቺ ላይ ነው የጠመቁት። በሯን ዘጋ አድርጊያት አባቴ፣ እንዳበትኛት፣ ወደ ውስጥ እንዳበትኛት። ቀስ በል ቀስ። የእንጀራ ነው አባቴ። አዎ፣ ፊስት በል አባቴ። እሺ ወንድሜ፣ ወዴት ነው? የት ላድርስሽ? የት ልውሰድሽ?
ቤቴ ያልኩህ አይደለም እንዴ? ምን 10 ጊዜ ትጨቀጭቀኛለህ? በእናትህ።
የኔ ወንድም፣ ቤቴን እኮ አላውቀውም። የት ነው ቤትክ?
ቤቴ ያልኩህ ሰውዬው ሰካራም ነው እንዴ? አታውቀውም እንዴ ቤቴን? ሳታውቀው ነው እንዴ ዝም ብለህ ግባ ብለህ ያስገባኝ?
የኔ ወንድም፣ ቤትህንማ አንተ ትነግረኛለህ ብዬ ነው። አንተ ትነግረኛለህ፣ እኔ አደርስሃለሁ።
እኔማ ቤቴን ባውቀው ኖሮ አንተን ምን አስፈለገኝ? ቀጥ ብዬ ወደ ቤቴ አልገባም እንዴ? አንተን ምን አስፈለገኝ?
እሺ።
ብቻ ግን አንተ በእናትህ ከዚህ ሰፈር ጋር የሆነ የተያያዘ ነገር ይኑረው እንደሆነ አላውቅም። ሰባት ጊዜ ወደዛ እሄዳለሁ፣ ሰባት ጊዜ ወደዚህ እመጣለሁ። ግራ ገባኝ።
እሺ፣ ግድ የለም፣ ይኸውልሽ፣ ግድ የለም፣ ግድ የለም። አሁን ገባኝ። ቤትክ ጠፍቶክ ነው አይደል? ግድ የለም፣ ለማስታወስ ሞክር። አንተ ብቻ ለማስታወስ ሞክር።
ቤቴን?
ለማስታወስ።
ቤቴ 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 ግን የት ይመስልሃል? በእናትህ ትንሽ ገምት እስኪ። ቤቴን ልታስታውሰው ትንሽ አትሞክርም እንዴ? እስኪ ትንሽ አስብ።
እንዴ፣ የኔ ወንድም አይደለም ቤትህን እንዴ አንተን ያወቅኩት እኮ አሁን ገና ነው። አሁን እዚህ ጋር ከትንሽ ደቂቃ በፊት እኮ ነው አንተን ያወቅኩት። እንዴ እኔ አንተን ቤት እየተላቅ እችላለሁ።
ግን ወንድሜ በእናትህ ቤቴን ትንሽ ነገር እስኪ አስታውስ።
ኧረ አባቱ እንዴ የሰፈር ጣረከው እንዴ ቤት በግምት የሚገኘው እንዴ?
አንተ ሽሮ ሜዳ ይሆን እንዴ?
ሽሮ ሜዳ?
አይ ቆይ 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 ቆይ፣ መጣልኝ መጣልኝ። መገናኛ ነው።
አስታውስ፣ መገናኛ ነው። በቃ መገናኛ እንሂዳ። መገናኛ ልውሰድሽ።
መገናኛ ካልሆነ እንግዲህ በቃ ቃሊቲ ነው ማለት ነው።
የት?
ቃሊቲ ሊሆን
በል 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 ወንድሜ ውረድልኝ፣ ውረድ።
አገልግሎት ልሰጥ አይደለም እንደ ገባው።
በዚህ ሌሊት ቃሊቲ ድረስ ትለኛለህ? ውረድ ውረድ ውረድ፣ አባቴ የስራ ስልክ ውረድ።
እሺ ቃሊቲ ካልሆነ ታዲያ የት ይሆናል?
እንዴ ቃሊቲ ካልሆነ የት ሊሆን ይችላል? እንዴ እኔ በምን አውቃለሁ?
ኧረ ባታውቅም ይሄንን ማወቅ እንዴት ያቅታል አንተ?
እንዴ አባቱ እኔ እዚህ ስታዩ የዕጣን ምናምን ሽታ አለው እንዴ? እኔ ጠንቋይ ቀላቢ ነኝ እንዴ አንተን ቤት የማውቀው?
ካዛንቺስ ሲሆን እንዴ አንተ? አይደለም፣ ቆይ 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 ቆይ፣ ካዛንቺስ የጠጣሁበት ሰፈር ነው አይደል?
አባቱ እኔ ገና ምርቃኔን አልሰበርኩም አይደለም መጠጣት እንዴ? ምን ፈልገህ ነው?
ቤቴ ቤቴ ሰፈሬ ሰፈሬ ምንድን ነው? ወይኔ ግርማ፣ ወይኔ ግርማ፣ ግርማ ይገርማል በእናትህ። እና የኔን ቤት የሚያውቅ ሰው እንዴት ነው አንተ፣ እንዴት ነው ሳታውቀው ግባ ብለህ ያስገባኝ? ወይ ግርማ፣ ወይ ግርማ።
አባቱ ለሰፈሩ አዲስ ነሽ እንዴ? ለሰፈሩ አዲስ ነህ?
ወይ ኧረ አይደለሁም። እኔ እዚሁ ተወልጄ እዛው ሰፈር ተወልጄ እዛው አግብቼ እዛው ወልጄ እዚሁ ነው የኖርኩት።
እንዴ እዚሁ ተወልደህ እዚሁ አግብተህ እዚሁ ወለድክ?
አዎ።
አንተ ዛፍ ነህ እንዴ? ከችግኝ እስከ ፍሬው እዚህ ሰፈር የምትበቅለው ዛፍ ነህ ወይ? እሺ ቶ በቃ ሁን፣ ዛፍም ሁን፣ ግን ለማስታወስ ሞክር እስቲ። እስቲ አንተ ትንሽ ለማስታወስ።
በቃ በቃ፣ ካዛንቺስ አይደለሁም።
ካዛንቺስ አይደለም እንደ የጠጣሁት ነው አይደል? ለዛ ነው ይመስለኛል። ቅድም እንደዛ አስቤ ነበረ።
እሺ ቆይ፣ እሺ አሁን ቤትህን የማታውቀው ከሆነ ስልክ ስጠኝ። ስልክ ስጠኝና ደውለን በስልክ ልመራ።
አቤት ያራዳ ልጅ!
አዎ አይሻልም?
ያራዳ ልጅ ግደለኝ እኮ የሚባለው ያራዳ ልጅ ያለ እንኳን አስቦ ሳያስብ እንኳን ያራዳ ልጅ አሪፍ ነገር ነው የሚያስብ።
አብሽር፣ ችግር የለውም። ችግር የለውም። ግድ የለም።
አቤት አንተ!
ግድ የለም አንጫ።
እኔ እኮ ለዚህ እኮ ነው ያራ ፋራ ከሚስመኝ ያራዳ ልጅ ጋጠኝ የምለው። እና እስኪ ጋጥ።
ጋጠኝ።
ውይ ውይ ውይ!
ምን ሆንክ?
አንተ ውይ!
ምን ሆንክ?
ተበልቻለሁ።
በል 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 እንዴ!
ውይ አንተ ሰውዬ ውይ!
አባቴ ጋትከኝ እንዳትለኝ ብቻ፣ ይኸው ጋትከኝ እንዳትለኝ። ራይዱ
በሉ።
ወንድሜ ደግሞ ራይድ ውስጥ ነው የተበላሁት እንዳትል።
አይደለም። ይኸውልህ ቅድም እዛ ቦስ ወድቄ አነሳሃለሁ ብሎ መጥቶ እየታገለኝ እኔ ስልኬ ያን ሁላ የምትጮኸው ስልኬ ሰውየው ካጠገቤ ዞር ሲል ጸጥ አለች። ይሄ የአራዳ ልጅ ምን አድርጎ ነው ሊሳኗን የዘጋለኝ ብዬ ዳስ ሲለኝ፣ አንተ ግን የአራዳ ልጅ እኮ እሱን የላፈኝ ማለት ነው።
በቃ
ይገርማል።
አባቴ ተልፈሻል ማለት ነው። በቃ ሙጭልፍ ነው ያደረጉሽ፣ ሌቦች ናቸው።
ከዚህ ጋር እኮ በዚህ ወር ውስጥ ሶስተኛ ስልኬ እኮ ነው።
ወይ ተልሰሻል በቃ ሌባ ልሶሻል ማለት ነው።
ከልጆቼ ቆጥቤ። እና ታዲያ መቼም እንግዲህ ቄስ ወይም ሼክ አይሆንም፣ ሌባ ነው እንጂ የሰረቀኝ ሌባ። ሄይ ሰካራ! ይሄ በዛ ላይ ማናኝ ሌቦች እኮ ነው ደንበኛቸው አድርገውኛል እኮ። አንድ ቢራ ስልፍ አንድ ስልክ፣ አንድ ቢራ ሲደግም 1 ብር። እንዴ በብርም በስልክ ምን እችላለሁ እንዴ?
እሺ አሁን እሺ ቤትን ዝም ብለህ ቀስ ብለህ ለማስታወስ ሞክር። ሰፈራችሁ፣ ትምህርት ቤት ወይም የሆነ መስሪያ ቤት ብታጣ ብታጣ ፔንሲዮን ነገር እስኪ አስታውስ።
እስኪ ቤቴ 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 መጣልኝ።
እሺ ንገሪኝ።
መጣልኝ መጣልኝ። ምንድን ነበረ ትምህርት ቤት? ቆይ ቆይ
ንገሪኝ፣ ችግር የለም ንገሪኝ።
መጣልኝ መጣልኝ። አንድነት በህብረት ትምህርት ቤት አጠገብ እሱ ፊት ለፊት ነው ቤቴ። አስታወስኩ አሁን። ኧረ ልጅ!
አንድነት ምን?
አንድነት በህብረት ትምህርት ቤት ፊት ለፊት።
ሰውዬ ሙድ ትይዛለህ እንዴ?
አደ እኔም ልጆችም የተማርነው እዛው ነው።
ባኪ ደረጃ አንድነት በህብረት ትምህርት ቤት እኮ ይኸው በዚህ ጋር እጥፍ ብለህ እንደሄድክ በዚህ ጋር እንደዚህ እጥፍ እንዳልክ ነው።
እዚህ ኧረ
ይኸው የፊት ለፊታችን።
የዚህ
ይኸው በቃ በዚህ በስተቀኝ በኩል እጥፍ ስትል ትምህርት ቤቱን ታገኘዋለህ። ሙድ እያዝክ ነው እንዴ? በዚህ ሌሊት በዚህ በስራ ሰዓት ይቀለዳል?
እዚህ ኧረ
አሁን እየነገርኩህ አይደል? በቃ ና ውረድ፣ ውረድ፣ በቃ ውረድ።
የት ነው የምወርደው? አንተ አገልግሎት ልሰጥ አይደለም እንደ የሚሰራው? ሰክረሃል እንደ ሰውዬው?
ወንድም የቆምክበት ትምህርት ቤት ይኸውና፣ እጥፍ እንዳልክ ትምህርት ቤቱን ታገኘዋለህ።
የቱ ጋር?
ይሄ ፊት ለፊታችን በቃ እንደዚህ እጥፍ እንዳልክ ትምህርት ቤቱን ታገኘዋለህ። ይሄ የስራ ቦታ ነው፣ የስራ ሰዓት ነው። ለስራ የወጣ መኪና ነው። ሙድ ይዛለህ እንዴ አንተ? አይደብርህም?
ኧረ በእናትህ።
ትልቅ ሰው አይደለም? ለስራ ነው እኮ። መጫወቻ መሰለህ?
አልወርድም እንግዲህ አልወርድም።
ና ውረድ።
ና ክፈት በቃ።
ና ውረድ።
ኧረ በእናትህ
ምንድን ነው?
ምንድን ነው?
እንዴ የአንተ ትልቅ ሰው አይደለም? ሌላ ላይ ትሸናለህ?
እኔ አልሸናሁም እባክህ።
እና ማነው የሸናብህ?
ሰውዬው ነው የሸናብኝ።
ሰውዬው አንተ ሽንት ቤት ነህ እንዴ አንተ ላይ የሚሸናው?
እኔ ወድቄ ስለሆነ ነው እንጂ ቆሜ ቢሆን ማለት ነበር የሚሸናው።
ና ና ና እባክህ መኪናዬን አቀማት። ና ውረድ።
አልነካሁብህም እባክህ።
ና ውረድ፣ ና ውረድ፣ ሲያስጠላ በእናትህ። መኪናዬንም አቀማምታታል እባክህ።
እኔ አይደለሁም አልኩህ።
በዚህ ጋር በቃ ና በዚህ ጋር እንደሄድክ ነው ትምህርት ቤት። ሙድ ትይዛለህ እንዴ? በዚህ እንደዚህ እንደሄድክ አላቅልህም፣ እባክህ አላቅልህም።
የትኛው እኔ ቤት ይሄ ነው ይሄ ነው። ቆይ እኔ ግን ሰርቻለሁ። ቤት ሰላም ቶሎ አይገባም። ግን የትኛው ነው ቤቴ? አንድ ቤት እኮ ገብቼ አንኳኩቼ የኔ ቤት ነው ወይ ማለት አላቃተኝም። ግን በዚህ ሰዓት የሰው መሳለቂያ ነው የምሆነው። ቴሽ ሰካራም አይነት ሰካራም ነው። ስማ ሰውየው፣ ስማ፣ አንተን እኮ ነው፣ አንተን እኮ ነው የማናግርህ።
ምን ፈለግ?
ቤቴ ጠፍቶኝ ነው።
ማነህ አንተ?
እኔ ግርማ ነኛ።
ግርማ ግርማ ግርማ።
ግርማ የነ አብይ፣ የነ ሰብሊ፣ የነ ዳጊ አባት፣ የፀሐይ እጅጉ ባል።
አይ ግርማ፣ እንዴት አይነት ሰው ነህ እባክህ! ቤትህ ጋር እኮ ነው የተቀመጥከው።
ይሄ አንተ ቤት ነው እያልከኝ እንደሆነ ብቻ።
አዎ፣ ይሄ አንተ ቤት ነው። ተወልደህ ያደግክበት፣ አግብተህ ልጆች ያፈራህበት ቤት ነው። ቤትህ ጋር ቁጭ ብለህ ቤትህን ትፈልጋለህ።
እንዴ ተጠርጥሬ ነበረ፣ ትንሽ ጠርጥሬ ነበረ። ይሄ ይሆን ይሄ አይሆን እያልኩኝ እያሰብኩ የተጠራጠርኩ ነበር። ምን አይነት በሽቀ ሰካራ።
ይህን መጠጥ ተው ብትባል በፍጹም ልትሰማ አልቻልክም አንተ።
እኔን መጠጡን ተው ከምትሉኝ ለምን ራሱ መጠጡን ተው አትሉትም? አልተዋለኝ እኮ እሱ ነው። በየሄድኩበት የሚከተለኝ እኮ እሱ ነው። ሆቴል ስገባ መጠጥ ነው፣ ግሮሰሪ መጠጥ ነው፣ ቡና ቤት መጠጥ ነው፣ እንግድነት ስንሄድም መጠጥ ነው። እራሱ እኮ ነው በፍቅር የሚከተለኝ። እኔ ነኝ እንዴ ታዲያ? እኔን ተው ከምትሉኝ ቢራውን ተው ብትሉት አይሻልም?
እውነትህን ነው። አውቆ ካበደ ጋር ለመግባባት ከመሞከር ቢራውና ብለን ግርማን ተው ብሎ መምከር ይሻላል። በል አሁን ተነስና ግባ ወደ ቤትህ። ብድግ በል ግርማ፣ ተነስ፣ ወድቀህ አትቅር። አቤት፣ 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 አቤት።
ዛሬ ደግሞ በዚህ ሰዓት ይባስ ብለህ ገባክ?
ገና እኮ ከምሽቱ 6 ሰዓት እኮ ነው። ምን አላት? ግን ከጓደኞቼ ጋር እየተለየሁት 2 ሰዓት ላይ ነበር። ግን ቤቴን ስፈልግ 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 አጥቼ ተንከራትቼ ነው አሁን የገባሁት። ግን ይህ ሁሉ ክፋት እኮ የአንቺ ነው። ተይ ፀሐይ፣ ተይ እንጂ በልጅነታችን ፍቅር ብለሽ ተይ። ክፋትሽ በጣም እየበዛብኝ ነው።
ምን አረግሽ ብትለኝ?
ቤቴን እንዲጠፋ አደረግሽብኝ። አይ አውቅሻለሁ። ባለፈው ትንሹ ልጅን አቡሽን አይደል እንዴ ጥፋ ብለሽው ጠፍቶ ፈለገ ፈለገ ተንከራትቼ ያገኘሁት። ዛሬ ደግሞ ቤቱን ጠፋ ልጁ ጠፋየው ስሩ ቆጭ ብዬ ተሰወረብኝ። ከየት ላምጠው?
አዎ ጥፋተኛ ነኝ። ከዛሬ ነገ ትሻሻላለህ ብዬ መጠበቄ፣ አንተ ግን የገባህልኝ ቃል አንድ እንኳን መጠበቅ አልቻልክም።
ተይ ተይ እንጂ ፀሐይ ተይ።
ተግተህ ተግተህ ጢምቢራ ዞሮ ትመጣለህ።
ተይ፣ ይሄ ጥሩ አይደለም። ታዲያ እኔ መቼ ቃሌን አጠፋሁ? ጠዋት የነገርሽኝን ቃል አይደል እንዴ አክብሬ የመጣሁት?
የትኛውን ቃል እንዳከበርከው በእናትህ? አንድ እንዳትጠጣ አላልኩም ነበር
እኮ? ታዲያ እኔ መቼ አንድ ጠጣሁ? 30 ነው እኮ የጠጣሁት። ከዚህ በላይ ቃል ማክበር አለ እንዴ?
በጣም ጎበዝ ይንጋ።
ይንጋ። አይ ይንጋ። ስንት ነበረ የጠጣሁት? ማነው ከረበት ጠጅ ቤት ስድስት፣ ከዛ ጠምልል አረቄ ቤት አራቷን አረኮኝ። ወይ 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 ፀሐዬ፣ ይቅርታ ሳላቅ አጭበረበርኩሽ። 40 ነው የጠጣሁት። 40 ነው ውዷ ባለቤቴ፣ 40 ነው የጠጣሁት። አየሽ፣ ከዚህ በላይ ምን ቃልን ማክበር አለ? አንድ ብለሽ ነው 40 ነው።
የት ነው ያለው? ወዴት ነው?
ከዚህ በኋላ ለአንድ ደቂቃ እንኳን ልታገስ አልችልም። ትዕግስት ያልቆ።
እና ምን እየሆንሽ ነው?
ምን አገባ?
ነው ምን አገባ?
ምን እየሆንክ ነው?
መጀመሪያ እኔ ጠየቅኩሽን አልመለስሽልኝም። ምን እያረግሽ ነው?
ልሄድ ነው።
እኮ ወዴት?
እናቴ ጋር።
ኧረ ነው እናትሽ ጋር? ጥሩ። ማን ከማን ያንሳል ታዲያ?
ምን ልትሆን ነው እያልኩ እኮ ነው። አንተ አምቡላ።
እኔም ልሄድ ነው እያልኩሽ ነው።
የት ነው የምትሄደው?
እናቴ ጋር። አዎ እናቴ ጋር ልሄድ ነው።
ልጆቹስ?
አየሽ፣ አንቺ በምትሄጂው እናትሽ ጋር፣ እኔም እናቴ ጋር እሄዳለሁ። ስለዚህ ልጆቹ እናታቸው ጋር ይሄዱ።
ምን አልክ?
አዎ በቃ ጨርሻለሁ። ቻው።
ይሄዷ እኔ ምን አገባኝ? እንዴ እንዴ፣ እናታችሁ እኮ ነኝ እኔ።